ሰላም፣ እንዴት ናችሁ? የትዕግስት በቃና ቤተሰቦች ደህና ናችሁ ወይ? ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ እጋብዛችኋለሁ። የፀጉር ድርቀትና መበጣጠስን በተፈጥሯዊ በሆነ መንገድ ሊያስወግዱ የሚችሉ አምስት ተፈጥሯዊ አትክልቶችን እነሆ። አቮካዶ። አቮካዶ ተፈጥሯዊ በሆነ ምግብነቱ እውቅና ያለው የአትክልት ዘር ነው። ሆኖም በውስጡ የሚገኙ ዘይትና ፕሮቲን የፀጉርን የማለስለስ ከፍተኛ አቅም እንዳላቸው ይናገራል። ግማሽ አቮካዶ በመውሰድ ከትንሽ mint ዘይት ወይም ቀረፋ ጋር በመደባለቅ፣ በመቀጠልም ፀጉርን በሚገባ ከታጠቡ በኋላ ያዋህዱትን አቮካዶ ፀጉርን በመቀባት ለ15 ደቂቃ ማቆየት፣ ከዚያም በውሃ መለቅለቅ። የፀጉሮ ልስላሴ ከመጨመሩን ባሻገር በቀላሉ እንዲበጠር ይሆናል። የኮኮናት ዘይት። የኮኮናት ዘይት በተፈጥሮ ከባድ የዘይት አይነት እንደሆነ ይነገራል። ይህ ደግሞ ዘይቱ በፀጉር ውስጥ በቀላሉ ሰርጎ መግባት ስለሚያስችለው ተመራጭ ያደርገዋል። ሆኖም ግን የምንጠቀመው መጠን መመጠን ይኖርብናል። በተለይ ደግሞ ስስና ቀጭን ፀጉር ካለን መጠኑን ማሳነስ ይኖርብናል። አንድ የሾርባ ማንኪያ የሚሆን የኮኮናት ዘይት በመውሰድ የፀጉራችንን ስር መቀባት። ፀጉሮ በጣም የደረቀ ከሆነ ዘይቱን እንደተቀቡት ማሳደር፣ ጠዋት በሻምፖ መታጠብ። ሙዝና የወይራ ዘይት። አንድ ሙዝ በመውሰድ ከአንድ የሾርባ ማንኪያ የወይራ ዘይት ጋር በመደባለቅ ከዚያም ሙዝ የፈሳሹ ዘይት እስኪያመጣ በደንብ ማሸት መደባለቅ። በመቀጠልም የድብልቁን በፀጉር ላይ ማሸት፣ ለ30 ደቂቃ ያክል ፀጉሩ ላይ ማቆየት። ከዚያም በሻምፖ በደንብ መታጠብ። ዱባና ማር። ዱባ ብዙ ተፈጥሯዊ ጥቅም እንዳለው ይነገራል። በቪታሚን ኤ እና ሲ፣ ፖታሲየም፣ ዚንክ የመሳሰሉ ንጥረ ነገሮች ውስጥ ይዟል። 2 የሾርባ ማንኪያ ማርን በመውሰድ አንድ ሲኒ ዱባ ጋር በመቀላቀል ማደባለቅ። በመቀጠልም ፀጉሮን በድብልቁ በደንብ ማሸት። ይህን ካደረጉ በኋላ ፀጉሮን በሻወር ኮፍያ ወይንም በሻሽ በመጠቀም ማሰር። ይህ የተቀባነው ውህድ እዛው እንዲቆይ እና እንዳይንጠባጠብ ይረዳናል። ለ15 ደቂቃ ላያችን ላይ ካቆየነው በኋላ መታጠብ። ይህ ድብልቅ ለፊትም በጣም አሪፍ ነው፣ ቢሞከርም ምንም አይነት ጉዳት የለውም። የኮኮናት ዱቄት። ይህ ደግሞ ቡኒ ፀጉር ላላቸው ተመራጭ ሲሆን የፀጉሮ ቀለምንም እንደሚያሻሽል ይነገራል። የካካኦ ዱቄት ከመጠነኛ እርጎ፣ ማር፣ የፖም ወይንም apple ጭማቂ እንዲሁም ኮምጣጤ ወይንም አቼቶ በማድረግ እና በማደባለቅ የምናገኛቸውን ድብልቅ የፀጉራችን ላይ መቀባት ለውጡን መመልከት ይችላሉ። ከላይ የተጠቀሱትን ተፈጥሯዊ ድብልቆች በመጠቀም የፀጉሮትን ጤንነት እንዲጠብቁ ያግዞታል። ስላዳመጣችሁኝና አብራችሁ ስለቆያችሁ ከልብ አመሰግናለሁ። ይህ ጠቃሚና ትምህርት ሰጪ ነው ብለው ካሰቡ ለሌሎችም እንዲደርስ share ማድረግ አይርሱ።